ትንሣኤን በተመለከተ ወንድማችን መጋቢ ኢዮብ ደምሴ መጥቶ ቃል ያካፍልናል።
እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል መላው ኢትዮጵያውያን ክርስቲያኖች ወንድሞቻችን እህቶቻችን እንኳን አደረሳችሁ። በዚህም ስፍራ ተጋብዛችሁ የመጣችሁ ወገኖች፣ የተወደዳችሁ ሌዊ መዘምራን እንኳን አደረሳችሁ። እግዚአብሔር ይመስገን። የሰው ልጅ ከሚያከብረው በጣም እጅግ አስደናቂ ከሆነው በዓል አንዱ የትንሣኤ በዓል ነው። የትንሣኤ በዓል ማለት ሰማይና ምድር የታረቁበት ነው። የትንሣኤ በዓል ማለት እግዚአብሔር ከሰው ጋር የታረቀበት፣ ሰው ከሰው ጋር የታረቀበት፣ ሰው ከተፈጥሮ ጋር የታረቀበት ነው። እንዲህ አይነት በዓል በምድር ላይ ምድር ከተፈጠረ ጊዜ ጀምሮ እስከዚህ የለም። ይሄ በዓል እግዚአብሔር የሚከብርበት፣ ለሰዎች ሰላም፣ ለሰዎች እረፍት የሚሆን የተከናወነበት፣ ፍጥረት ሁሉ ተስፋ የሚያደርገው ነገር የሆነበት በዓል ነው። ይሄ በዓል ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳበት ጊዜ ጀምሮ ላለፉት 2000 ዓመታት በደሙ የተዋጁ ቅዱሳን የእሱ ትንሣኤ ገንዘቦች የሆኑ አክብረውታል። ላለፉት 2000 ዓመታት የሚደንቀው ነገር የትንሣኤ በዓል ክርስቶስ ከመምጣቱ በፊት የፋሲካ በዓል በመባል ደግሞ አይሁዶች ያከብሩት ነበር። አይሁዶች ሕዝብ አገር የሌላቸው፣ ትርጉም ያለው ሕይወት የማይኖሩ፣ የማይታወቁ፣ በባርነት ይኖሩ የነበሩ፣ ለ430 ዓመት በግብፅ ምድር በባርነት የነበሩ ነበሩ። ታሪኩን ታውቁታላችሁ። ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ እግዚአብሔር ነው ከዛ አውጥቶ አገር የሌላቸውን አገር የሰጣቸው። ዛሬም እስራኤላኖች ስለ እስራኤል አገር ሲናገሩ የታለ ካርታው በእጃችሁ ሲባል የሚያሳዩት መጽሐፍ ቅዱስ ነው። ይሄ ፈጣሪ የሰጠን ምድር ነው ነው የሚሉት። ቀድሞ ከዛ በፊት ይኖረብን የነበሩ ህዝቦች በግፍ ነው የተወሰደብን ይላሉ። የእነሱ መከራከሪያቸው ካርታው ነው፣ ባለቤቱ ነው የሰጠን ነው ብሎ የሚሉት። ስለዚህ ታሪክ ያልነበራቸው ታሪክ ያገኙበት የፋሲካ በዓል ነው። ባሪያ የነበሩ፣ ጭቃ ይረግጡ የነበሩ እግዚአብሔርን፣ ትልቁን እግዚአብሔርን ለማገልገል እድሉን ያገኙበት ነው። ስለዚህ ይህ በዓል ሁልጊዜ እንድታከብሩት ብሎ ለብሉይ ኪዳን ቅዱሳን፣ ለዚህ ለእስራኤላኖች ማለት ነው፣ የፋሲካን በዓል እንዲያከብሩት ታዘው ነበር። ሲያከብሩት የራሱ ስርዓት ነበር። በምድረ በዳ አክብረውታል። በተሰጣቸው ምድር አክብረውታል። ከዛ ተባረው በግዞት ምድርም አክብረውታል። ሁልጊዜ ሲያከብሩ እንዲያከብሩ የሚታሰበው ነገር ምንም አልነበሩም፣ ትልቅ ሕዝብ አረጋቸው። ምንም አልነበራቸውም፣ አገር ሰጣቸው። ደግሞ ከዛ ያወጣቸው ሊያመልኩትና ሊያገለግሉት እንደሆነ እያሰቡ እንዲያከብሩት ይህንን ሰጥቷቸው ነበር። በሚያሳዝን ሁኔታ እስራኤላኖች ግን እግዚአብሔር ምድር ከሰጣቸው በኋላ ረሱት። በጉልበታቸው በአቅማቸው እንዳገኙ አሰቡ። ሁሉም ነገር ሲተርፍ ነው የክርስትና ፈተናው፣ የአማኝ ፈተናው መከራ ላይ አይደለም። ሕማማቱን ማንም ይችላል። መከራ መቀበል ማንም ይችላል። በጣም ቀላል ነው። ሌዊ አሁን እንግዲህ በጣም እግዚአብሔር እየተጠቀመባቸው ነው። አሁን ትልቁ ፈተናው ትንሣኤው ነው። የሌዊ ትንሣኤ ነው challenge የሚሆነው። መከራው አስቸጋሪ ነገር ላይሆን ይችላል። ምክንያቱም ምድር ሲይዙ፣ አገር ሲይዙ፣ ቦታ ሲይዙ የዛን ጊዜ ይህን ሁሉ ያደረገው እሱ ነው ብሎ ለማለት በጣም መንፈሳዊ ጉልበት ይፈልጋል። እስራኤላኖች ይህን አይደለም አንዴ አይደለም ሁለቴ ከዛ በላይ እግዚአብሔርን አሳዝነው ከአገር ተባረው በስደት ኖረው ያውቃሉ። የሚገርማቸው ጌታችን ኢየሱስ ክርስቶስ በነበረበት ዘመን የፋሲካን በዓል ለ33 ዓመት አክብሯል። ላለፉት 30 ዓመት normally እንደ ማንኛውም እያከበረ አሳልፏል። ራሱን ለአገልግሎት ከለየ በኋላ ግን ለ3 ዓመት በሶስት ጊዜ አክብሯል ማለት ነው። ራሱን ከለየ፣ ለአገልግሎት ከወጣ በኋላ የመጀመሪያው ቀን በዓል ላይ ቤቴ የጸሎት ቤት ሲባል የንግድ ቤት አደረጋችሁት አይደል? በዓሉ በጣም አልወደደውም፣ ቅር ብሎታል፣ ዓላማውን ስለሳተ። በሁለተኛው ዓመት ደግሞ ቤቱን የወንበዴዎች ዋሻ አደረጋችሁት ብሎ ተቆጣ። የሶስተኛው ቀን እንኩ ይሄ ስጋዬ ነው ብሎ ቆርሶ ሰጣቸው። እንኩ ይሄ የአዲስ ኪዳን ደሜ ነው፣ ስለ ሰው ልጆች ሁሉ ኃጢአት የሚፈስ ብሎ ተናገረ። ሶስቱንም officially ለአገልግሎት ሲወጣና ሲያከብረው በተቃውሞ ነው ያከበረው። ምክንያቱም ያ ጥላ ነው፣ የአዲስ ኪዳን አካሉ ነው። እግዚአብሔር ይመስገን።
ኢየሱስ ክርስቶስ ሞተ፣ ሞትን ድል አድርጎ ተነሳ። እግዚአብሔር ይመስገን። ትንሣኤን ነው የምናውጀው ወገኖቼ። የሰው ልጅ በእግዚአብሔር መልክና ምሳሌ ተፈጥሮ ላሰበው አጀንዳ ሳይኖር ለብዙ ሺህ ዓመት ቆይቶ ነበር ሰውና እግዚአብሔር ተጣልቶ። ነገር ግን ወዶኛልና አዳነኝ እንደሚል መጽሐፍ ቅዱስ፣ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ያለ መጽሐፍ ቅዱስ፣ እግዚአብሔር አስቦ የፈጠረውን ሰው አስቦ አዳነው። እንደው ምን እንደሚባል ታውቃላችሁ? እግዚአብሔር ዓለምን ከፈጠረበት ፍጥረት በላይ፣ ጥበብ በላይ ሰውን ለማዳን የተጠቀመበት ጥበብ ይበልጣል ይባላል። እግዚአብሔር ሰማይ ይሁን አለ ሆነ፣ ምድር ይሁን አለ ሆነ፣ በ6 ቀን የጨረሰው። ሰውን ለማዳን ግን በሺህ የሚቆጠር ዓመታትን በትዕግስት እግዚአብሔር አሳልፏል ማለት ነው። በክርስቶስ ማዳን ውስጥ የሚታየው ድንቅ ጥበብ ነው። እግዚአብሔር ይመስገን። ነገር ግን ጥያቄው ለምንድን ነው ኢየሱስ ክርስቶስ በበዓሉ ዕለት ያዘነው? መላው ኢትዮጵያውያን ክርስቲያኖች በየትኛውም እምነት ውስጥ ልትሆኑ ትችላላችሁ። ነገር ግን ይሄ የትንሣኤ በዓል ይመለከተኛል የምትሉ ሁሉ እኔ በእግዚአብሔር መንፈስ ሁኜ አንድ ላሳስባችሁ የምወደው ነገር አለ። እውነት ነው፣ በዓል ደስ የሚያሰኝ ነገር ነው። እውነት ነው፣ ከቤተሰብ ጋር ከዘመድ ጋር የምናሳልፈው ሊሆን ይችላል። እውነት ነው፣ በበዓል ቀን ዘና ፈታ የምንልበት ጊዜ ነው። ነገር ግን አንድ ነገር ልምከራችሁ፣ ጌታ በዓሉን ሲያይ የሚያዝንበት እንዳይሆን መጠንቀቅ አለብን። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም ነው የሚለው። ኢየሱስ ክርስቶስ በነበረበት ጊዜ የተከበረው በዓል፣ የሚደንቃችሁ ነገር ልንገራችሁ ትንሽ። በኢየሩሳሌም ይኖረው የነበረው ሕዝብ በጣም ጥቂት ነው። ከመላው ዓለም መጥተው ነው ያንን የፋሲካ በዓል የሚያከብሩት፣ እስራኤል ነፃ መውጣቷን ስለሚያስቡ። አንድ አይሁዳዊ በሕይወቱ ዘመን ሁለቴ ወይ ሶስት ጊዜ ኢየሩሳሌም ሄዶ መስገድ ይፈልጋል፣ በሕይወቱ ዘመን ቢያጣ ማለት ነው። ስለዚህ የከተማውን ነዋሪዎች እጥፍ፣ አራት እጥፍ እንግዶች ይመጣሉ። አንድ የዲያስፖራዎች ይመጣሉ ተብሎ በጣም ብዙ ሕዝብ እንደተጠበቀው እንደማለት ነው። አንድ ጊዜ በ2000 ደግሞ የሆነ ችግር ይፈጠራል ተብሎ ብዙ ሰዎች ኢትዮጵያ ውስጥ ይመጣሉ ተብሎ ብዙ ነገር እንደተባለው ማለት ነው። ይሄ ግን real ነው። ስለዚህ ኢየሩሳሌም በሕዝብ ብዛት ትጨናነቃለች። ዛሬ እንደምናስበው 2000 3000 የሚያስተናግድ ሆቴል የለም። ያን የሚመጣውን ሰው የሚያስተናግደው ነዋሪው ነው ራሱ። ስለዚህ በተጠናው መሰረት እያንዳንዱ ቤተኛ አራት አራት ሰው ያስተናግዳል ቤቱ፣ እንግዳ ማለት ነው። ከየትም ሀገር መንፈስ ቅዱስ ወርዶ በልሳን ይጸልዩ በነበረበት ጊዜ ከስንት ሀገር ነው መጡ የተባለው? ከ14 አገር የመጡ ሰዎች ናቸው በተወለዱበት ሀገር ቋንቋ ሲናገሩ የሰሙት። ስለዚህ በጣም ብዙ ህዝብ ይመጣል። በጣም ከፍተኛ የሆነ ትርምስምስ ነው የነበረው። ምን ሆነ መሰላችሁ? ያ እየቆየ ሲሄድ እየቆየ ሲሄድ መንፈሳዊ መልኩን ትቶ ወደ ኢንቨስትመንት ተለወጠ። ወደ ገቢ ማስገቢያ አይነት system ውስጥ ተለወጠ። ምን ሆነ ካላችሁኝ፣ እግዚአብሔር የሚፈልገው በፋሲካ በዓል እስራኤላኖች ረጋ ብለው ወደ ልባቸው ተመልሰው የቂጣን በዓል እያደረጉ በቂጣ ቂጣ እየበሉ ማለት ነው። ምንም እንኳን አሁን በሀገራቸው ቢኖሩም፣ ምንም እንኳን አሁን ባለጠጎች ቢሆኑም፣ ምናልባት የልጅ ልጆቻቸው ታሪክ ያሳለፉ ቢሆኑም፣ አባቶቻችን በዚህ ጊዜ በግብፅ ምድር በባርነት ነበሩ፣ ታሪክ አልባ ነበሩ፣ ምንም አልነበራቸውም። እግዚአብሔር ነው ያዳነን። ለምን አዳነን? እናገለግለውና እናመልከው ዘንድ። ታዲያ አገለገልነው ወይ? ታዲያ አመለክነው ወይ? ለምን እግዚአብሔር እስራኤላኖችን መረጠ? እኛ ከሌላው ማህበረሰብ የተለየን ስለሆነ ነው? አይደለም። ቃሌን ብትሰሙ ቃል ኪዳኔን ብትጠብቁ የካህናት መንግስት ትሆኑኛላችሁ፣ mediator ትሆኑኛላችሁ፣ ማዕከል ሆናችሁ እኔን ከመላው ሕዝብ ጋር ታስታርቁኛላችሁ ብሎ ነበር። ነን ወይ ነው ጥያቄው። ካልሆኑ ራሳቸውን ያስተካክላሉ። በከተማችን አመት ሙሉ የተነዳ መኪና ቦሎ መለጠፍ አለበት፣ ታውቃላችሁ። አመት ሙሉ ከነዳችሁ በኋላ መንግስት መኪናውን አስፈትሻችሁ ቦሎ እንድትለጥፉ ይፈልጋል። አመቱን ሙሉ ሲነዳ ብዙ ነገር ጎሎት ሊሆን ይችላል። እንደገና መታደስ አለበት። እንደገና ይሄን ሀገር የሚያስተዳድረው መንግስት ይሄ መኪና እንደገና መሄድ አለበት ይችላል ብሎ ማህተም እስካልመታ ድረስ መንዳት አይቻልም። ትራፊኮች ይዟቸዋል። ወንጀልም ነው። በሰው ነፍስ ነው የምንጫወተው። ስለዚህ የግድ መኪኖቻችንን አስፈትሸን እንደገና መንዳት እንጀምራለን። ያው የሚሰጠን ለአንድ አመት። ስለዚህ የትንሣኤ በዓል ወይም የፋሲካ በዓል እንደ መንፈሳዊ ቦሎም ጭምር ነው። ህይወታችን የምንፈትሽበት፣ እንዴት ነን እኔ?
እያንዳንዳችሁ ብትጠየቁ ታሪክ አላችሁ። እግዚአብሔር ከየት እንዳመጣችሁ፣ እንዴት ተሟግቶ እንዳዳናችሁ፣ ከምን ውስጥ እንዳወጣችሁ ሁላችሁ ታሪክ አላችሁ። ግን ቆየት ብሎ ሊሆን ይችላል፣ አመታቱ ብዙ አሳልፋችሁ ሊሆን ይችላል። ድህነቱን ረስተነው ሊሆን ይችላል። ስካሩን ረስተነው ሊሆን ይችላል። ያሳለፍናቸው ነገሮች ሊኖሩ ይችላሉ። አሁን ብዙ ታዋቂ ሆነን፣ ብዙ አዋቂ ሆነን፣ ብዙ ባለጠጋ ሆነን ሊሆን ይችላል። ጥያቄው ምንድን ነው? ዛሬስ ከጌታ ጋር እንዴት ነው? ላዳነ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል። ስለዚህ እኔ ነኝ አሁን እኔ ሳከብር ትንሣኤን ዝም ብሎ እንብላ እንጠጣ አይደለም፣ አስባለሁ። እኔ ኢዮብ እግዚአብሔር ሲያድነኝ ለምን አዳነኝ? የአዲስ ኪዳን ካህን ነኝ። የማስታረቅ ስራ እንድሰራ ነው የዳንኩት። እግዚአብሔር በእኔ ህይወት ውስጥ አጀንዳ አለው፣ ፕሮግራም አለው። ከእሱ ጋር ጤነኛ ህይወት እንዲኖረኝ ያስፈልጋል። ግን ህይወቴን አውቀዋለሁ። የማይገባ ነገር ውስጥ አሳልፌያለሁ። የማይገባ ነገር ውስጥ ብዙ ነገር ተለማምጃለሁ። ይቺ ጊዜ የንስሐም ጊዜ ጭምር ናት። ራሳችንን እንደገና ሻወር፣ መንፈሳዊ ሻወር የምንወስድበት ነው። ሃሌሉያ። እንደው ብዙ ነገር አጥፍቻለሁ፣ አሁን ምስተካከልበት የሚባል እንጂ ዝም ብሎ ምግብና መጠጥ አይደለም። በተለይ ኢትዮጵያውያኖች፣ እኔ አንድ ነገር ልንገራችሁ። እኛ ረጅም ታሪክ ያለን ህዝቦች ነን። ግን በክርስትናም ስንታወቅ ረጅም ጊዜ የቆጠርን ሰዎች ነን። ሚሽነሪዎች ወንጌል ሊሰብኩ ወደ እኛ ሲመጡ ባይሆን እኛ ወደ እናንተ እንሄዳለን እንጂ እኛ ክርስቲያኖች ነን ባይሆን ብለን ያልን ጭምር ነን። የዛሬ ስንት መቶ ዓመት በፊት ታሪክም አለን። ከአራተኛው ክፍለ ጊዜ ጀምሮ፣ ዓመተ ምሕረት ጀምሮ እኮ ነው ወንጌል እኛ ጋር የደረሰው ታሪክ እንደሚነግረን። ግን በእውነት እያሳለፍን ያለነው፣ በተለይ አሁን ኢትዮጵያ ያለችበት ሁኔታ ስትመለከቱት ብዙ ለቅሶ አለ፣ ብዙ ሀዘን አለ፣ ብዙ እልቂት አለ። ሰው የሚሞትበት ጊዜ ውስጥ ነው። ሰውን የሚፈናቀልበት ጊዜ ነው። ጉድ እኮ ነው። ሰው ሰቅለው ፎቶ እኮ የሚነሱበት ዘመን እኮ ነው። ሰው እሳት ውስጥ እንዲህ ገፍተው የተጣለበት ዘመን ነው። እነዚህ ሰዎች እኮ የሃይማኖት ሰዎች ናቸው፣ ምንም ጥርጥር የለም። ከየት አመጣው ካላችሁኝ 98% ሃይማኖተኛ ነው ተብሏል። ወይ ሙስሊም ነው ወይ ክርስቲያን ነው። እንዴ ታዲያ ሰው መግደል ማን አስተማረው? ሰው ማረድ ማን አስተማረው? በእግዚአብሔር መልክና ምሳሌ የተፈጠረን የሰውን ልጅ ገለን ደም የሚያፈስ ደሙ ይፈሳል ይላል መጽሐፍ ቅዱስ። ፍርድ እንደሚጠብቀው ይናገራል መጽሐፍ ቅዱስ። ብዙዎች ከቤታቸው ከቀያቸው እንዲፈናቀሉ ምክንያት የሆንን የቤተ ክርስቲያን ሽማግሌዎች አለን እኮ። እኔ ብዙ ታውቃላችሁ፣ ካቶሊክ አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ሌሎችም የእምነት ክፍሎች በክርስትና ስም የሚጠሩ ይኖራሉ። አንዳንዶቻችን በምድሪቷ ላይ ስለሚሆነው ነገር የመጀመሪያ ተጠያቂዎች እኛ ነን። እንደው ስለ ወንጌላውያን አማኞች ልንገራችሁ። በዚህ በደቡብ በኩል እኮ በተፈጠረው ችግር እርስ በርስ ተፋጁ ተጫረሱ በተባለው እኮ መዝሙር እየተዘመረ እንደተጋደሉ ታውቃላችሁ። አልፈራም እያሉ፣ አልፈራም አልፈራም ጌታ ከኔ ጋር ነው ብሎ ሌላ ዘፈን አያውቁም፣ መዝሙር ነው የሚያውቁት። ግን የትንሣኤው ጌታ የትንሣኤ ሕይወት አላገኙም። እነዚህ ሰዎች ለእርቅ ለማዳን የተጠሩ፣ ከሰማይ ከእግዚአብሔር ጋር የታረቁ፣ እንዴት ብሎ ነው ወንድሙን የሚጠላው? እንዴት ብሎ ነው ዘረኝነት፣ መለያየት፣ ይሄ ሁሉ ነገር? ወገኖቼ ለኢትዮጵያ ትንሣኤ አለ። ይሄን ልነግራችሁ እወዳለሁ፣ ልነግራችሁ እወዳለሁ። የኢትዮጵያ ትንሣኤ ይሆናል። መከራዋ የከበደ ቢሆንም እሱ አቅም ስላለው፣ እሱ ጉልበት ስላለው፣ እሱ የወደደውን ስለሚያደርግ የኢትዮጵያ ታሪክ ይለወጣል። ወገኖቼ ግን መከራውን ያበዛ ነው እኛ ነን። አያችሁት? አሁን ኢየሱስ ክርስቶስ የትንሣኤን በዓል ስናከብር እንዴት ያየን ይሆን? ምናልባት እኛ መካከል በዘረኝነት የጠላነው ሰው ይሆን? በቋንቋ ያኮረፍነው ሰው፣ group የፈጠርን ሰዎች እንኖራለን። ወንድሜ ቦሎ አርግ፣ አስተካክል ራስን። ለዚህ ምድራዊ ተራ የሚያልፍ ምናምንቴ ለሆነ ነገር አልተጠራም። አንተ የንጉሥ ልጅ ነህ። መጽሐፍ ቅዱስ ሲናገር እግዚአብሔር ራሱን ከኛ ጋር ካስታረቀ በኋላ በእኛም የማስታረቅ ቃል አኖረ። ሰውን ከእግዚአብሔር የምናስታርቅ ቅዱሳን እንዴት ብለን ነው በሰው መካከል መለያየትን የምንፈጥረው? ወገኖቼ እናንት ክርስቲያን ፖለቲከኞች፣ ክርስቲያን ነን የምትሉ ፍርድ ይጠብቃችኋል። እወቁ ይሄንን። በየትኛውም ስልጣን ውስጥ ልትሆን ትችላለህ። የየትኛውም ፓርቲ መሪ ልትሆን ትችላለህ። በየትኛውም ነገር ይሄ የትንሣኤ በዓል ላንተ የህይወት ማስተካከያ ይሁንልህ። እናንተ ነጋዴዎች እህል ውስጥ ጀሶ የምትጨምሩ፣ መርዝ የምትጨምሩ፣ ሀብትና ንብረት ለማካበት ሰውን ወደ በሽታ የምትጥሉ እግዚአብሔር የማይፈርድ ይመስላችኋል? ይሄን እያደረጋችሁ የትንሣኤን በዓል ማክበር አይቻልም፣ አይቻልም፣ አይቻልም። ይሄን እወቁ። ልናስተካክል ይገባል። እኛ ለምድር መፍትሄ፣ ጻድቃን ከፍ ከፍ ሲሉ አገር ይለማል እንጂ አገር ይጨነቃል ተብሎ ተጽፏል እንዴ? በፍጹም። እኛ የምድር ረፍት ነን፣ የምድር ተስፋ ነን። ወገኖቼ፣ ዛሬ ብዙ ሰዎች ቤታቸውን ንብረታቸውን አጥተው፣ አራት አምስት ቤተሰብ ሞቶበት እናት አባቱን አጥቶ መንገድ ላይ ይወደቋል። አሁንም እንዳለው ደግሞ ይሄ ጉዳት ያልደረሰባቸው ሰዎች ደግሞ አንዳንድ ሰዎች ሳይጠነቀቁ በሚያደርጓቸው ንግግር፣ በሚያደርጓቸው መርዝ የሆነ ንግግር እየተሸማቀቁ እየተጨነቁ የሚኖሩ ሰዎች አሉ። እኛ ክርስቲያኖች በምድሪቱ ላይ ያለውን ይህን ክፉ ነገር ልናስወግድ ይገባል፣ ልንቃወም ይገባል። የትንሣኤ ጌታ ነው የያዝነው። የትንሣኤ ጌታ፣ የድል ጌታ ነው የያዝነው። እንሻገራለን። እግዚአብሔር ይመስገን። ምድራችን ትሻገራለች። እናልፋለን፣ እንሄዳለን። ወገኖች፣ ወደ ግል ህይወታችን እንምጣ። ብዙ ጊዜ የምንሳሳተው፣ ብዙ ጊዜ የምንወድቀው በህይወታችን ፈተና ሲገጥመን አይደለም። ፈተና ባለ ጊዜማ ወዴት ትሄዳለህ? ትጸልያለህ፣ ትጾማለህ። በድህነት ጊዜ፣ ድህነት እኮ ራሱን መንፈሳዊ የሚመስል ራስን መግዛት ጭምር እንደሆን ታውቃላችሁ። ምክንያቱም የላችሁም፣ ማን ይሰማችኋል? ምንስ ልትሰናከሉ፣ ምንስ ልታሰናክሉ ትችላላችሁ? ማጣት። ነገር ግን ነገር ሁሉ በህይወታችን ዙሪያ ሲመቻች፣ ሲሟላ፣ success ሲኖረን ያኔ ነው ችግሩ። ያን ጊዜ ያዳነን ጌታ ለመበደል በጣም ቅርብ ነው የሚሆነው። በጣም የሚታወቅ choir አውቃለሁ። ሌዋውያን ስሙኝ፣ በጣም ምድሪቱን የሞሉ choir ኦች ነበሩ። አንድ ቀን አንድ ክፍለ ሀገር ሂደን 5 ቀን አገልግለን ነበር። እነዛ choir ኦች ስማቸው እንዳልጠራ ብዬ ነው። ቁሜ ነው የጨረስኩት የእነሱን መዝሙር ቁሜ። ምድሪቱ የተቀበለቻቸው ዘማሪዎች ናቸው። እንዲህ ያልኳቸው፣ ይሄ ጸጋ ከእናንተ ጋር የሚቆየው የጌታ ስትሆኑ ብቻ ነው። የጌታ ስትሆኑ፣ የሰው ስትሆኑ ያበቃላችኋል። ተጠንቀቁ አልኳቸው። ከዛ ምን ሆነ? አንድ ቦታ ላይ ተገናኘን፣ ሰርግ ላይ። ሂልተን ነው የሚካሄደው። ሂልተን ነው ፕሮግራሙ። ሁለት ሙሽሮች ናቸው የሚጋቡት። አንድ ሰው ቃል ሊያካፍል ተጠርቶ በጣም ከአቅሙ በላይ ሰው ሲሆን እኔን ተክቶኝ ሄድኩ ማለት ላገለግል። ስሄድ እነዛ መዘምራን ከምሽቱ 4 ሰዓት በዝማሬ ለማገልገል ቆመው ነበር። ለእኔ በጣም በጣም ከባድ ነበር። ምክንያቱም የተጠራነው ከምሽቱ 12 ሰዓት ነው ድረሱ እንግዶች የተባለው። ቃልና የዝማሬ ጊዜ ይኖራል የተባለው ከ30 ደቂቃ በኋላ ነው። ሙሽሮቹ የመጡት ከምሽቱ 4 ሰዓት ነው የመጡት። ሰው ሁሉ እየተወ እየወጣ፣ ከዛ እነዛ መዘምራን ተነሱና ካልዘመርን አሉ፣ ህዝቡ አይቻልም አለ። ተነሱና በቃ ግርግር ተፈጠረ። እነሱ ተከፍሏቸው ይሁን ምን ይሁን አይታወቅም። ወገኖቼ፣ መቼ ነው የምንዘልቀው? የጌታ ስንሆን ነው። እናንተ በምትቆሙበት ቦታ ሁሉ ጌታ እንደሚቆም እርግጠኛ ከሆናችሁ ረጅም ርቀት ትሄዳላችሁ። ታዋቂ ከሆናችሁ በኋላ ሰው ሁሉ ሲጠራችሁ ከሄዳችሁ የጌታ አይደላችሁ፣ የሰው ሆናችኋል። ረጅም ርቀት አትሄዱም። ብትሄዱም ብዙ ችግሮች ይገጥሟችኋል። ስለዚህ ረጅም ርቀት መሄድ የምትፈልጉ ከሆነ የትንሣኤውን ጌታ ብቻ እየተከታተላችሁ፣ መድረክ ሁሉ የእናንተ አይደለም። መድረክ ሁሉ ለእናንተ አልተፈጠረም። እናንተ ምንም እንደመሆናችሁ ምንም ልታደርጉም አትችሉም። ከእሱ ጋር ስትቆሙ ፍሬ ታፈራላችሁ። እኔም እንደዚሁ ነው። በእኔ እግዚአብሔር ይሰራል። አዎ፣ ግን ምንም ነኝ። እልፍ አገልጋይ አለው፣ እልፍ የሆነ፣ የእኔ part በጣም ጥቂት ናት። እሷን ካደረግኩኝ ትንሣኤ ይሆናል። እናንተም እንደዛ ናችሁ። ሁሉ በሁሉ የሆነ እግዚአብሔር ብቻ ነው። እኛ ግን በተሰጠን ጸጋ መጠን እናገለግላለን። እግዚአብሔር የሰማነውን ይባርክልን። ሁላችንም ደግሜ እላለሁ፣ ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በብዙ ነገር ውስጥ ሆናችሁ ሊሆን ይችላል። ግን አሸንፎ የተነሳው ጌታ በሕይወታችሁ በገጠማችሁ ነገር ድልን ይሰጣችኋል። ጌታ በነገር ሁሉ ይባርካችሁ። መልእክቴን ጨርሻለሁ። አሜን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ ክብር ላንተ ይሁን። እናመሰግንሃለን። ጌታ ሆይ፣ ተስፋ የሌለውን የሰውን ልጅ ተስፋ እንዲኖረው አድርገህ እግዚአብሔር ሆይ ለፍጥረቱ የበኩራት አይነት እንዲሆን አድርገህ ያቆምከው እግዚአብሔር ሆይ ካንተ የተነሳ ነው። ክብር ላንተ ይሁን። አሁንም አገራችንን ኢትዮጵያን አስባት። አይኖቻችንን የጣልንባቸው በሙሉ ከኛ በራቁ ጊዜ፣ ነገሮቻችን ሁሉ ጠፍቶ በመቃብር ውስጥ ነን ብለን በምናስብበት ጊዜ፣ አንተ መቃብርን አሸንፈህ የተነሳ ጌታ፣ ኢትዮጵያን ከመቃብር አውጥተህ ከፍ አድርገህ ስለምታቆማት፣ ህዝቡም እንደገና በሐሴት በደስታ እንዲቆም ስለምታደርግ እናመሰግናለን። ለልጅ ልጆቻችን የሚሆን መልካም ነገር ስለምታደርግ እናመሰግናለን። ክብር ሁሉ ላንተ ይሁን፣ በኢየሱስ ክርስቶስ ያው ስም አሜን፣ አሜን። እግዚአብሔር ይመስገን። Thank you.
እሺ፣ ስለመጣልን ቃል እግዚአብሔርን እናመሰግናለን። በየቤታችሁ ሆናችሁ የትንሣኤን በዓል እያከበራችሁ ያላችሁ፣ እንደዚሁም ደግሞ በቤተ ክርስቲያን እዚህ ቁጭ ብላችሁ እየተከታተላችሁ ያላችሁ ዘማሪዎችም እንግዶችም እንግዲህ ትንሣኤን በጣም በጥሩ ሁኔታ እያሳለፍን ነው። እግዚአብሔርን እናመሰግናለን። እንግዲህ እዚህ ጋር መናገር የምፈልገው ነገር ምንድን ነው? አሁን በዚህ ሰዓት በየቤታችሁ ብዙዎቻችሁ በዓል እያከበራችሁ ነው፣ እየበላችሁ እየጠጣችሁ ነው ያላችሁት። ቅድም ተናግሬዋለሁ። አሁንም ደግሜ የምናገረው ነገር ምንድን ነው? ጎረቤቶቻችንን ማሰብ ይገባናል። እንግዲህ ብዙ ጊዜ እንደ ልማድ ሆኖ አንድ ነገር ደጋግመን ስንናገር ልማድ ይሆናል። እንደ ልማድ ሳይሆን እንደ ሕይወት አድርገን ልንይዘው የሚገባ ነገር ምንድን ነው? ራሳችንን ለሌሎች ማካፈል። ለእኛ የሚበቃ ነገር ላይኖር ይችላል። የእግዚአብሔር ቃል የሚናገረው ምንድን ነው? ያላችሁን አካፍሉ። ሁለት ያለው አንዱን ይስጥ ማለት ተርፎት አይደለም። ሁለት ያለው፣ ሁለት ሸሚዝ ያለው ሰው ተርፎታል? አንዱን አስቀምጦ አንዱን ይለብሳል፣ አንዱ ይታጠባል። ሁለት ያለው አንዱን ይስጥ ሲል ራሱን ያካፍል ማለት ነው እንጂ ከተረፈው ይስጥ አይደለም። ስለዚህ ዘይት ተወዷል ይባላል፣ ሰምታችኋል። ብዙ ቀልድ ተቀልዶበታል። ብዙ ቤት ዛሬ ዘይት ላይገባ ይችላል። ምክንያቱም ከገቢያቸው በላይ ስለሆነ ዘይትም ሆነ የተለያየ ስጋም ወይም ለዓመት በዓል የሚደረገውን ነገር ማድረግ ላይችሉ ይችላሉ። ከሰራነው ነገር ማካፈል እንችላለን፣ ገዝተንም መስጠት እንችላለን። ስለዚህ ወገኖቻችንን ወንድሞቻችንን ማሰብ ይገባናል። ከዚህ ቀጥሎ እግዚአብሔርን በመዝሙር የምናመልክበት ጊዜ ይሆናል። ወንድማችን ግሩም ወደዚህ ይመጣል።
ተነሽ ይለኛል ለጌታ ዘምሪ፣ ያደረገልሽ ማዳኑንም አውሪ፣ ከበሮ